የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው
ነው የሚሆነው አይደል? ይሄን ቀዩ ምን አድርገዋለሁኝ? እጫነዋለሁኝ ማለት ነው። ይሄን ቀዩን ግልጽ ነው፣ እጫነዋለሁ፣ እንደዚህ እጫነዋለሁኝ ማለት ነው። ልክ ስጫነው አያችሁ ተቀየረ። ቀይ የነበረው ወደ normal ጥቁር ነው፣ ነጭ ላይ ጥቁር ይሆናል ማለት። ያ ማለት subscribed ሆኛለሁኝ፣ አባል ሆኛለሁኝ ማለት ነው። ካጠገቡ ደግሞ ያለችው icon ታያለች። ይችኛዋ ካጠገቡ ያለችው ይችኛዋ icon ይቺ እንደ ደውል ምልክት ያለባት ማለት ነው። እሷን የደውል ምልክቷን ምን አድርጋታለሁ? እጫናታለሁኝ። ልክ ስጫናት ከጭንቅላቷ ላይ እንደ ቅንፍ ቅንፍ ነገር ተጨማሪ ይመጣባታል። ስጫናት አሁን شوف ከጭንቅላቷ ላይ ከቀኝና ከግራ እንደ እንትን መጣበት። ያ ማለት ከዚህ በኋላ ይሄንን site ይሄንን ቻናሉን subscribe አድርጌያለሁኝ፣ አባል ሆኛለሁኝ ማለት ነው። Detail ኡንም ለማየት ከፈለግን ማለት ነው። ከዚህ በኋላ ምንድነው አጠቃላይ የሚላኩ ድርሶችን በቀን በቀን ቪዲዮ አዲስ ቪዲዮዎች በሚላኩ ሰዓት ለኔ notification ይመጣልኛል ማለት ነው። هذا الله أعلم።
بسم الله الرحمن الرحيم. الحمد لله رب العالمين وحسن العاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ ወንድሞች እህቶች፣ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ዛሬም ከኪታቡ ተውሂድ 31ኛውን ባብ ባቡ ቀውሊላሂ ተዓላ ኢነማ ዛሊኩም ሸይጣኑ ዩኸውፉ አውሊያአሁ ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን የሚለውን ርዕስ ዛሬ እናያለን ኢንሻአላህ። ቀውሉላሂ ተዓላ የአላህ ማለቱ ምን ማለቱ ኢነማ ዛሊኩም አሸይጣን ያችሁ ሸይጣን ነው። ዩኸውፉ አውሊያአሁ ወዳጆቹን እያስፈራራ ያለ ሸይጣን ነው። ስለዚህ ሸይጣኖችን ፈላ ተኻፉሁም እነሱ እንዳትፈሯቸው፣ ወኻፉኒ ኢን ኩንቱም ሙእሚኒን አማኝ ከሆናችሁ እኔን ብቻ ፍሩኝ እነሱን አትፍሯቸው ያለውን የቁርአን አያት ትርጉም እናያለን፣ መልእክቱ ምን እንደሆነ ለማለት ነው። እንግዲህ አልኸውፍ ሚነላህ ነው እንጂ ከአላህ ውጪ ያለ ነገር መፍራት ሚማ ዩድኺሉ አው ዩኺሉ ሚማ يدخل الناس من الشرك أو يخل بالتوحيد ወደ ሽርክ ከሚያስገቡት ወይም የተውሂድን ምሉእነት ከሚቃረኑ ከሚያጎድሉ ተግባሮች ነው ለማለት ነው። ኸውፍ ሚን ገይሪላህ። ኸውፍ ብዙ ትርጉሞች አሉት። خوف السر، خوف العبادة، خوف التذلل، خوف الخضوع، خوف التعظيم ምናምን የሚባሉ ብዙ ቅርንጫፎች አሉት። አደገኛው ይሄ የሚስጥር የውስጥ ፍርሃት የሚደረገው ነገር ነው። ውስጥህን ስትፈራ፣ ውስጥህን ስትጨነቅ፣ ይሄ እኛ ጋር ብዙ ጊዜ ይህ አይነት ነገር በጣም ይበዛል። እንደውም ሰውየው ዱላውን፣ ጉልበቱን፣ አፉን ፈርተህ ስልጣኑን ፈርተህ የምታደርገው ነገር ሽርክ ጋር ብዙ አያሰጋም። እቺ ውስጧን የምትፈራት ነገር ግን ታሰጋለች። ምክንያቱም በዱንያ ምንም ያደርገኛል የማትለውን ሰው ነው በውስጡ የምትፈራው። የሆነ ድሪቶ ለብሶ ለሶላትም ደንታ የሌለው ለዒባዳው ብዙ ደንታ የሌለው ሰው ግን ራሱን የሆነ በሰፈር ላይ ወልይ አስብሎ ለመኖር የሚጃጃለውን ይሄ ውስጥህን ይሰልብሃል፣ ኢማንክን ይቀማሃል፣ ኺታምህን ያሳጣሃል በሚል ይወራለታል። ይህ አይነት ፍርሃት ደግሞ እንኳን ከተራው ህዝብ ሸህ ከሚባለው ሁሉ ሊገኝ ይችላል። እንደተለምዶ ምን ይባላል? ይሄ ሸሁ የላሰው ነው ይሄ እንትኑ የረገመው ነው፣ ቀልብ ያደረጉበት ነው ምናምን ነው የሚለው። ወልዳ ያሳደገች አምጣ የወለደችውን እናት እርግማን ሳይፈራ በሆነ አጋጣሚ አስቀየመው ያለውን ሰው የእሱ ነገር ኺታም ሁሉ ያሳጣኛል ብሎ ሲርበተበት ታየዋለህ። ኸውፉ ሲር የሚባለው ነገር በጣም አደገኛ ነው ይላሉ ዑለማዎች። አልኸውፉ ሚነላህ ከትላልቅ ዒባዳዎች መካከል አንዱ ነው። ስለዚህ ኸውፉን ላቡደ አን የኩነ ሙኽለሰን ሊላሂ ስብሓነሁ ወተዓላ። ወኢያየ ፈርሀቡን አተኽሸ ናሰ ወላሁ አሐቁ አን ተኽሸው። አላህን ስብሓነሁ ወተዓላ ብቻ በብቸኝነት ሊፈራ ይገባዋል የሚል ትልቅ አስተምሮት አለ። في الحديث القدسي إن الله تعالى يقول للعبد يوم القيامة ما منعك إذ رأيت المنكر ألا تغيره። አላህ ስብሓነሁ ወተዓላ የቂያም ቀን እዚህ ሲጠጣ፣ ሲደነስ፣ ሲሰረቅ፣ ሲቀማ፣ ሰዎች ሲበደሉ እያየን ዝም ብለን ነው የምንሄደው እኛ። እና ለምንድን ነው ያልከለከልከው ይላል የቂያም ቀን። ሙንከር ነው፣ መጥፎ ነገር አይተሃል። ይህን መጥፎ ነገር እያየህ እየሰማህ ለምን ዝም ብለህ አለፍከው ተብሎ ይጠየቃል አሉ። ፈየቁሉ ያ ረቢ ኸሺቱ ናስ፣ ሰዎችን ፈርቼ፣ ሰዎች ምን ይሉኛል ብዬ፣ ወይም ሰዎች ይገሉኛል ብዬ፣ ሰዎች ያስሩኛል ብዬ፣ ምን አገባህ ይሉኛል ብዬ ነዋ እንጂ ሳልጠላው ቀርቼ አይደለም ይላል ሰውየው። ፈየቁሉ ኢያየ ኩንተ አሐቀ አን ተኽሻ፣ ሰዎችን የምትፈራውን ያህል እኔን ሳትፈራ ቀርተህ ነው ታዲያ የእኔን ጉዳይ ጥለኸው ያለፍከው? ሰዎቹን ለምን ፈራህ አይደለም። ሰዎቹ እንዴት ነው የማይፈሩት? በጥፊ ይላሉ። ግን ከሰዎች ጥፊ፣ ከሰዎች እርግጫ፣ ከሰዎች ዱላ፣ ከሰዎች እስር የማን ቅጣት ነበር መፈራት የነበረበት? ያ አላህ፣ እኔንስ ስላልፈራኸኝ ነው። ያን ሙንከር ያን መጥፎ ነገር አይተህ ስታልፍ አለመፍራትህ አለመከልከልህ እንደሚያስጠይቅህ እኔ ጋር አውቀሃል። ሙንከር ነው። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ ወለይሰ ወራአ ዛሊከ ሐበቱ ኸርደሊን ሚን ኢማን። ጠይብ፣ ሙንከር መጥፎ አላህ የማይወደው ነገር ያየህ ለምን አለፍክ? እንዲህ ምን አገባህ ብለው እንትን ይሉኛል ብዬ ነዋ አይደለም የምንለው? አሁን ሙንከሮች ስታይ የሆነ መጥፎ ነገር ስታዩ ነው አይታችሁ አታውቁም? ብዙዎቹ መጥፎ ነገር አይተው አያውቁም መሰለኝ። አይ መጥፎ ሁሉ ደግ ስለመሰለን ነው እንጂ ሰፈሩ፣ መንገዱ፣ ቤቱ ሁሉ ሙንከር ሆኗል። አሁን ይህን ሙንከር ስታይ ለምንድን ነው ያልከለከልከው? ለምን አልተቃወምክም? ለምን? ወላሂ ሰው ፈርቼ ነው። ሰው ፈርተህ እኔን አልነበረም ታዲያ መፍራት የበለጠ መፍራት የነበረብህ? ደግሞ የበለጠ የፈራ ሰው እኮ ውሻና አንበሳ ቢመጡብህ ወዴት ነው የምትሄደው? ወዴት ትሄዳለህ? በዚህ በኩል ውሻ ይጮሃል፣ በዚህ በኩል አንበሳ አለ። ሁሎችም ያስፈራሉ አይደል? ግን የቱ ይሻላል? ምንም ይሁን ምን ተጋፍቶ ለምንድን ነው አንተ ያልፈራኸኝ? እኔን እኮ ነው ይለዋል። ለምን ሰው ፈራህ? ችግር የለውም ሰው ይፈራል። የፍርሃት ነገር በጣም በጣም ከባድ ነው። ኢብራሂም ዓለይሂ ሰላም ከተፈተኑበት አቋም ይሄ ፈተና ነው። ይሄ የተውሂድ ክፍል ነው። ወላ አኻፉ ማ ቱሽሪኩነ ቢሂ ኢላ አን የሻአ ረቢ ሸይአ ወሲዐ ረቢ ኩለ ሸይኢን ዒልማ አፈላ ተተዘከሩን አሉ ኢብራሂም። ወላ አኻፉ ማ ቱሽሪኩነ ቢሂ፣ እናንተ በአላህ የምታጋሩትን ነገር አልፈራችሁም፣ አልፈራቸውም፣ አልፈራም። ኢላ አን የሻአ ረቢ፣ ምንም አያረጉኝም ጌታዬ ቢሻብኝ እንጂ። ወሲዐ ረቢ ኩለ ሸይኢን ዒልማ፣ ጌታዬ ሁሉን ነገር በእውቀት ያከበበ ስለሆነ ምን እንደምታስፈራሩኝበት ምን ነገር ያውቅልኛልና ይከላከልኛል ነው። እና ምን ሆነ? አፈላ ተተዘከሩ፣ እናንተ የምታስፈራሩብኝንና እኔ የያዝኩትን ጌታ ማን እንደሚበልጥ ማን መከል ማዳን እንደሚችል አታስታውሱም? አእምሮ የላችሁም? አቅል የላችሁም? የኢብራሂምን ውጤት ተመልከቱት። እሳት ተወረወሩ። እነሱም እንግዲህ እሳት የሚወረውርህን ኃይል ለምን ፈራህ እኮ አይባልም። ኢብራሂም ግን እያሉ ያሉት እኔ የምገዛው ጌታ፣ እኔ የያዝኩት ጌታ ከናንተ ጉልበት ከናንተ ኃይል ሁሉ የበለጠ ነው፣ ያድነኛል። ተወኩል ካሚል፣ እስቲስላም ካሚል ነው ያደረጉት። ወከይፈ አኻፉ አሉ፣ እንዴት እፈራለሁ? ማ አሽረክቱም፣ እናንተ ከአላህ ጋር አምጥታችሁ የለጠፋችኋቸውን ነገር፣ ወላ ተኻፉነ አነኩም አሽረክቱም ቢላህ ማ ለም ዩነዝል ቢሂ ዓለይኩም ሱልጣና፣ አላህ ምንም መረጃ ያልሰጣችሁን ምንም ፍቃድ ያልሰጣችሁን ነገር አሻርካችሁ በአላህ ስልጣን ላይ እንደፈለጋችሁ እየዋኛችሁና እየዋሻችሁ ምንም ሳትፈሩ እናንተ እኔ እውነቱን ስለተናገርኩኝ ምንድን ነው የምፈራው? አሁን ያለው እውነት የያዘ ሰው ነው የሚፈራው? ውሸት የያዘ ሰው? ውሸት የያዘ ሰው መፍራት ተወ እኮ ዘንድሮ። እውነት የያዘ ሰው ይፈራል። ለምንድን ነው የሚፈራው? ማንን ነው የሚፈራው? ከጌታ ጋር መቼም ከአላህ ጋር የተያያዘ ነገር የሚያስፈራ ነገር የለውም አለ እንዴ? የሚፈራው እዚህ ሰውን ነው፣ ሰፈሩን ነው፣ ጉረቤቱን ነው፣ ጓደኛውን ነው፣ ምናምኑን ነው። ኢብራሂም እያሉ ያሉት ወከይፈ አኻፉ ማ አሽረክቱም ቢላህ ወላ ተኻፉነ አነኩም አሽረክቱም ቢላህ ማ ለም ዩነዝል ቢሂ ሱልጣና ፈአዩ ልፈሪቀይን አሐቁ ቢልአምን ኢን ኩንቱም ተዕለሙን። ከሁለታችን ከሁለቱ ቡድን ከኔ ቡድንና ከእናንተ ቡድን የትኛው ነው ተረጋግቶ ተማምኖ መኖር የሚችለው? ማንኛው ነው? የትኛው ይቀርባል ለሰላም? በጥበቃ በኩል አስተማማኝ ጠባቂ ያለው ማን ነው? ኢብራሂም ወላ ጣዖት አምላኪዎች? ስለዚህ ሙስሊሙም ይኸው ነው ሊሆን የሚገባው። ወለኩም ፊ ረሱሊላህ ኡስወቱን ሐሰና እኮ ነው። ወቢሁዳሁ ሙቅተዲ ነው እኮ። አን ተቢዕ ሚለተ ኢብራሂመ ሐኒፋ። ነቢ ዓለይሂ ሰላቱ ወሰላም የኢብራሂምን መንገድ ተከተሉ ተብለዋል። የኢብራሂምን መንገድ ከተከተሉ ደግሞ የኢብራሂም አቋም እንዲህ ነው። በቃ እኔ በጣም በጣም በዚህ ጉዳይ ላይ ወደ ርዕሱ እንገባለን። ወደ ሼኽ ምን እንዳያስቡበት እንደሆነ ግን የሆነ ሙንከር ነገር መጥፎ ነገር ኧረ ይሄ ነገር አይሆንም አላህ ይቆጣል ብለህ ልትናገር ስትፈልግ በተለይ ያን ነገር የሚሰራው እንደ ሼኽ ያለ ነገር ከሆነ በሰፈሩ አንቱ የተባለ ሰው ከሆነ የሚያስፈራሩህ በቃ በማዕናዊ በመንፈሳዊ ነገር ነው የሚያስፈራሩህ። ማስረጃ አምጥቶ ቁርአንና ሐዲስ አምጥቶ ይከራከርሃል እኮ አይደለም የሚሉት። አንተ ጃሂል ነህ አታውቅም መረጃህን አምጣ ምናምን አይደለም የሚሉት። በቃ ይሄ ልጅ አለቀለት ነው፣ ይሄ ሰውዬ አለቀለት። በመካከልማ ትንሽ ጉንፋን ካመመ እኛ ተው ብለነዋል፣ እኛ ነግረናል፣ እንግዲህ ምን እናድርግ ነው የሚሉት። ጉንፋን ሌላማ በሽታ ከሆነ አለቀ በቃ ተረገመ ነው የሚሉት። አንድ የሆኑ ፉቅሮች አይሳኔ ቤት አላህ ይርሐሙ ይፎካከሩ ነበር አሉ በአባጋርነት እና አንደኛው በጣም ምላሳም ነው፣ አሸንፎታል፣ ያኛው ተቆጣጥሮታል። እሱ እያለ ይሄኛው አንገቱን ደፍቶ ነው ያው ቡና ብቻ ነው ጀባ ሲባል የሚመርቀው፣ ሌላውን ያኛው ይዞታል። ለኢጃዛ ትንሽ ወጣ ብሎ ከርሞ ሲመለስ እነ ሼህ መጣና ቀደም ብሎ ቦታውን ያዘው። እንግዲህ እንደ ማጉራራት እንደ ምናምን ያስብላቸዋል እነዚህ ፉቅሮቹ አለን ለማለት ማንም ብቅ እንዳትል ለማለት ነው። እነ ሼህ እየቀለዱ ገሌ አሉት አሉ። እኔ አልነበርኩም። አቤት አላቸው። መጣህ እንዴ አሉት። አዎ መጣሁ አላቸው። ሼህ ገሌ እኮ እንደው አበረር ነው በከራማችን እያሉ መጣህባቸው መልሰህ አከሸፍክባቸው ማለት ነው አሉት። ምን አለ? ያው ፉቅራው ውስጡን ያውቃል አይደል? ያውቁታል ይህን የሚያታሉበትን ውሸት እንደሆነ። አይነሸ ድህነቱን አያባረርም እኔን ማባረር ከቻለ አላቸው።
ግን በሌላ ጊዜ እኮ ረግመነዋል፣ አጥፍተነዋል ሊሉ ይችላሉ እኮ እነዚህ። አሁን እውነቱማ ከታየ እኮ ያው ተቸግረን ነው ሁላችንም አንቱ ቤት የመጣ ነው እንጂ አንቱ ቤት እየጮህነ ከምንበላ ራሳችንን ችለን የምንበላበት ቢኖረን አቅም ማለታቸው እኮ ነው። ውስጡን ያውቃሉ።
አሁን ሐቁን
ያውቃሉ፣ ኧረ ያውቃሉ። ኸውፍ በጣም አደገኛ ርዕስ ነው። ጥንቃቄ ማድረግ ያስፈልጋል። በፍርሃት ሰዎች በሙሉ ሊያልቁ ይችላሉ። በሽርክ በመፍራት ብቻ ጅኑን ይፈራሉ። እኔ እኮ ለጅኑ ዛር ማርደው ስለምፈራ ነው፣ ይገላታል ብዬ፣ ይቆጣታል ብዬ፣ እንዲህ ያረጋታል ብዬ፣ ይቆርጣታል ብዬ ካልተደረገላት የሆነ ነገር ያደርጋሉ። ፍርሃት ነው ማለት ነው። ለጅን ለምን ትገብራለህ? ለምን ለጅን ነው የምታርደው? እኛ ለጅን አናርድም፣ ለአላህ ነው የምናርደው፣ ግን ለመከላከል ብለን ነው። ማንን የምትከላከሉት? አላህ ስብሓነሁ ወተዓላ በቁርአን ምን ይላል? ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላሂ ወልየውሚል አኺር ወአቃመ ሰላተ ወአተ ዘካህ ወለም የኽሸ ኢለላህ። መስጅድን በአግባቡ ዒባዳ የሚያደርጉ፣ መስጅድን የሚንከባከቡ፣ ዒማራ የሚያደርጉት፣ መስጅድን የሚንከባከቡ ሰዎች ማለት ትክክለኛ በአላህ ያመኑ፣ ሙቶ መነሳት አለ ያሉ፣ ሰላት የሚሰግዱ፣ ዘካ የሚሰጡ፣ ከአላህ ሌላ ማንንም የማይፈሩ ናቸው። ከአላህ ሌላ አለመፍራት፣ ማንንም አለመፍራት ከማን ጋር ተደረደረ? በትክክለኛ ማመን ጋር፣ ከሶላት ጋር፣ ከዘካ ጋር። ስለዚህ ሰግደህ በመንፈስ የሆነ ነገር ይረግመኛል፣ የሆነ ነገር ያጠፋኛል እያልክ ውስጥህን የምታርበተብት ከሆንክ ሰውነትህ ስስ ነው፣ በቃ ተወስዷል፣ እምነትህ ተቦርቡሯል፣ ውስጡ የለም። ዓብደላህ ብን ጃር አላህ የሚባለው ሰውዬ أنها دلت على أن المؤمنين الموصوفين بهذه الصفات أفردوا الله بالخوف والخشية دون سواه። ትክክለኛ አማኞች የሚባሉት በአላህ ያመኑ፣ ሰላት የሚሰግዱ፣ ዘካ የሚሰጡ፣ ከሱ ሌላ ማንንም የማይፈሩ ናቸው። አልቀርዓዊ፣ ኢማሙ አልቀርዓዊ ረሕመቱላሂ ዐለይህ دلت الآية على وجوب إخلاص خشية التعظيم لله፣ የማክበር ፍርሃት ከአላህ ሌላ ለማንም የማይሆን መሆኑን ይሄ የቁርአን አያት ያሳያል። ኢነማ በሚል በመወሰኛ ቃል ነው፣ በመገደቢያ ቃል ነው። አቃመ ሰላት ምናምን ብሎ ኢማሙ እብኑል ጀውዚ إنما يعمر مساجد الله፣ يعمر مساجد الله፣ መስጅድ አላህ፣ መሳጅድ አላህ ሁሉም ተነቧል ለማለት ነው። ولم يخش إلا الله إن قيل ما من مؤمن إلا وقد خشي غير الله وما زال المؤمنون والأنبياء يخشون الأعداء من غيرهم ولم يخش إلا الله። ይሄ አሁኑ ተፍሲራችን አንድ ጥያቄ ሊያስነሳ ይችላል። ምን አይነት ጥያቄ? የትኛው ሰው ነው ከአላህ ሌላ ማንንም የማይፈራ? ሁላችንም እንፈራለን። በጨለማ ከዚህ እኔ ከሽሂድ ብትባል አትፈራም? ብቻህን? ባዶ ቤት ስተኛ አትፈራም ብቻህን? አንዳንዱማ ሽንት ቤት ቁሚልኝ የሚላል አሉ። ቁሚልኝ ሽንት ቤት ገብቼ ልምጣ እባክሽ። ሴት ቁሙልኝ ሽንት ቤት ልግባ ብትል ምንም ችግር የለም። ወንድ ግን ሲል በጣም ነው የሚያስፈራው። ጂን ፈርቶ፣ አዎ። አንዳንዱ ጂን ፈርቶ ነው። አንዳንዱ ደግሞ እንደዚያ ውስጥ የሆነ ሰው ተደብቆም የታባህ ቢለኝም ብሎ ሊሆን ይችላል፣ አይታወቅም። ሰው ይኖራል ብሎ ቢፈራ አይሻልም ጂን ከመፍራት? አላኩልን ይሄ ከአላህ ሌላ የማይፈራ አለ ወይ? አረ ነቢያቶች ሁሉ ይፈሩ የለም ወይ? እንዴት ነው ትቆጣኛለህ ብዬ ፈርቼ ነው፣ ይበላኛል ብዬ እፈራለሁና ነው፣ ይመታኛል ብዬ እፈራለሁ ብሎ መፍራት ከዚህ ውስጥ ይጠቃለላል ወይ የሚል ጥያቄ ሊመጣ ይችላል ማለት ነው። ወለም የኽሸ ኢለላህ ማለት ይሄ ዛሂሩ ማለት አይደለም። አንበሳ መጣ መፍራትህ ይሄ ከአላህ ሌላ ያለ ፈራህ ማለት ነው። ይሄ አይደለም እኮ።
ሰው ሊመታ ሆነ ፈራህ። ይህ አይነት ፍርሃት ኸውፍ ጠቢዒ ነው የሚባለው። ኸሽየተ ሲር፣ ኸሽየተ ኢማን አይደለም ይሄ። እና ሸኽየው ኢማም አልቁርጡቢ እንዲህ ያሉ ነገሮችን ማንሳት ይችላሉ። إن قيل ما من مؤمن إلا وقد خشي غير الله፣ አንድም ሙእሚን ከአላህ ሌላ የማይፈራ አላየንም። አንዷ ባሏን ትፈራለች፣ ሌላው ሚስቱን ይፈራል፣ ጓደኛውን ይፈራል፣ ወንድሙን ይፈራል፣ አባቱን ይፈራል፣ ጠላቱን ይፈራል። ይህ ሁሉ ፈሪ አይደለም ወይ? ይህ ፍርሃትም እዚያ ይጠቃለላል ወይ ካሉ ሰዎች قيل له المعنى ولم يخش إلا الله مما يعبدك ማለት ነው። ሰዎች በዒባዳ የመንፈሳዊ የአምልኮት ፍርሃት ማለት ነው እንጂ የዛሂር ፍርሃት፣ ዱላ መፍራት፣ ጥፊ መፍራትን አይደለም። فإن المشركين كانوا يعبدون الأوثان ويخشونها ويرجونها። ካፊሮች እኮ ጣዖቶችን ሲፈሯቸው ጉልበታቸውን ፈርተው አይደለም። ጉልበታቸውንማ ተሸክመዋቸው ነው እኮ የሚሄዱት እነሱ። ታቦት ተሸክሞ ይሄዳል፣ ወይም ደግሞ ዶሪህ ዙሪያውን ይከባል፣ ግን ይፈራዋል። ምን አለ የፈራው ውስጡን ነው እንጂ ላውንማ ምንም አይነት ፈርቶ አይደለም። እንዲህ ያለ ፍርሃትን ማለት አይደለም። እብኑ ዓጥያ يريد خشية التعظيم والعبادة والطاعة، ولا محالة أن الإنسان يخشى غيره ويخشى المحاذير الدنيوية، وينبغي أن يخشى في ذلك كله قضاء الله وتصريفه. قال ابن عباس: لم يعبد إلا الله ولم يخش إلا الله የሚለውን እብኑ ዓባስ ወደ ዒባዳ መልሰው لم يخش إلا الله، لم يعبد إلا الله، فإن الخوف كما قال ابن القيم عبودية القلب። ፍርሃት ማለት የልብ አምልኮት ነው። ልብህን ለሌላ ሰጥተህ ለሌላ እየፈራህ ሌላ የሆነ ነገር ሊያደርገኝ ይችላል፣ እሱ ካለ ይሳካል፣ እሱ ካላለ አይሳካም እያልክ ቁጭ ብድግ ብትል ብትሰግድ አካልህ ነው እንጂ ያመለከው ለአላህ አልታዘዝክም። فلا يصلح إلا لله كالذل والإنابة والمحبة والتوكل والرجاء وغيرها من عبودية القلب. قال ابن عثيمين رحمه الله: ولم يخش إلا الله في هذه الآية حصر طريقة الإثبات والنفي. ولم يخش إلا الله لم ነፊ ነው፣ لم يخش ነፊ ነው፣ إلا الله إثبات ነው፣ لا إله إلا الله ነው። والمعنى أن خشيته انحصرت في الله عز وجل فلا يخشى غيره ማለት ነው ይሉናል رحمة الله عليه. وقوله سبحانه: ومن الناس من يقول آمنا بالله፣ ከሰዎች መካከል በአላህ አምነናል የሚሉ አሉ በቃል ደረጃ። فإذا أوذي في الله፣ በአላህ መንገድ ላይ አዛ ሲደርስበት جعل فتنة الناس كعذاب الله፣ የሰዎችን ፈተና እንደ አላህ ቅጣት ያይና ከዚያ ጋር እኩል ያደርገውና ምን ይህንን ብሰራም ከአላህ ዘንድ የሚመጣውም ቅጣት ነው፣ ይህንን አልሰራም ብል ደግሞ ዱንያ ላይ የሚደርስብኝ ይሄ ነው። ስለዚህ ምን ልዩነት አለው? የኋላውን እንግዲህ አላህ ያብጅልኝ ብሎ ዱንያ ላይ ለነሱ ሸርበክልና ይሸነፋል። የሰዎቹን ስሜት የሰዎቹ ዱንያ ላይ ሊያደርሱበት የሚችሉ ያሉትን ካልፈጸመ ሊያጋጥመው የሚችለውን ቅጣት ከአላህ ዘንዳ አላህን ኸልፎ ለነሱ ብሎ የአላህን ሕግ ጥሶ የሚያገኘው ችግር ጋር እኩል ያደርገዋል። በጣም ከባድ ነው፣ መከራ ነው። የፈተናው ፈተና ማለት የሰው ልጅ ከአላህ ስብሓነሁ ወተዓላ ጋራ ኸልቁን እኩል ሲያደርግ ነው። ኸልቁን ቅጣቱን እንደሱ ቅጣት አድርጎ ሲያይ ነው። فإذا أوذي في الله جعل فتنة الناس كعذاب الله سبحان الله. ثم إن ربك للذين هاجروا من بعد ما فتنوا ثم جاهدوا وصبروا إن ربك من بعدها لغفور رحيم. አላህ ስብሓነሁ ወተዓላ ቅጣቱም አጅሩም ከሰዎች ጋር ፈጽሞ የማይገናኝ ሆኖ እያለ አንዳንዶቹ ግን የአላህን ቅጣትም የአላህን ምንዳም እኩል አድርገው ከኸልቁ ጋር የሚያዩ አሉ። ሰበብ ኑዙል አለው ይላሉ። ይሄኛው ይሄ ቁርአን አንቀጽ ሰበብ ኑዙል በተመለከተ ብዙ ኺላፎች ተወርቷል። ከእብኑ ዓባስ ተዘገበ የተባለው نزلت في المؤمنين الذين أخرجهم المشركون إلى بدر فارتدوا። ጣዖት አምላኪዎች ከመካ ወደ በድር ዘመቻ ሲሄዱ ትሄዳላችሁ እኛ ጋር አትሄዱ፣ የማትሄዱ ከሆነ ስንመለስ የመጀመሪያው ዘመቻችን በእናንተ ላይ ነው። ለካንስ ውስጣችሁን እኛ ጋር አይደላችሁም ማለት ነው። እኛ ጋር መስላችሁን ብዙ ሚስጥር እያወራን እናንተ ጋር ለካን እሱ ጋር ነው ያላችሁ ሲሏቸው ኢማናቸውን ደብቀው የነበሩ አይ ይህም አሁን በቃ መጋለጫው ሰዓት መጣ ብለው እምነታቸውን ቀይረው በፍርሃት ውስጣቸውን ደብቀው የነበሩትን በኩፍር ቀይረውት አብረው ከነሱ ጋር ሄዱ። እኒህ ሰዎች አላህ ስብሓነሁ ወተዓላ የሰጣቸውን በሚስጥር እንኳን ይዘው በዱዕፍ ላይ ይዘውት የነበረውን እምነት ቀይረው እምነታቸውን ወደ ካፊሮቹ የሄዱት ጀዐሉ ፊትነተ ናስ ከዓዛቢላህ፣ ሰብረው የሚመጣውን ነገር መጠበቅ መቻል ነበረባቸው ለማለት ነው ይላሉ። ኢማም ሙጃሂድ ደግሞ ሌሎች ሌላ ነው ይላል። نزلت في قوم كانوا يؤمنون بألسنتهم فإذا أصابهم بلاء من الله أو مصيبة في أنفسهم وأموالهم افتتنوا። እስልምናን በቃል ደረጃ ይቀበሉና ዝም ብለው ወደ ተግባር ሳይለውጡት ይኖራሉ። የሆነ ፊትና ሲመጣ ወዲያውኑ ቅይር ያደርጉታል። ዘንድሮ እንደዚህ ያለ ነው። በቃ የሆነ አጋጣሚ ላይ ሲመጡ ሻሃዳ ያደርጋሉ። የሚያስቀይር ትንሽ አቅጣጫ የሚያስለውጥ ነገር ሲመጣ ትተውት ይሄዳሉ። አረብ ሀገር ስሄድ ሻሃዳ አድርጌ ነበረ። ወደ ሀገሬ ስመለስ ያው ወደ ሃይማኖቴ ተመለስኩኝ፣ ወደ ቦታ ተመለስኩኝ ይሏል። መጀመሪያም ያልገባው ሰው ለመቀየር ቀላል ነው። የሚያስቀይረው የአንድ ጊዜ የአንድ ውይይት ወይ የሆነ አጋጣሚ ላይ የሆነ ግብዣ ስትሄድ እኔ ስጋ ስለበላሁኝ አለች አሉ። ስጋ አስበሉኝ በግድ እኔ አልበላም ማለት እዚህ አሳፈረኝና ቤተሰቦች እንኳን እንደሰለምኩ ያውቁ ነበረ። የሆነ ጎረቤት ጋር ሽምግልና እንትን ማን ነው ግብዣ ወስደውኝ ስጋ ሲያስበሉኝ በቃ ሃይማኖቴን ቀይሬ ቀጠልኩኝ። ምክንያቱም ስጋ በልቼ ሙስሊም ነኝ ማለት ስለከበደኝ አለች። መጀመሪያ ራሱ መጀመሪያ ስጋ ለመብላት ነው። ይሄ አገሩ የተሳሳተ ትርጉም ተሰጥቶት ነው። ስጋ ነው በሙስሊሙና በክርስቲያኑ መካከል ያለው ልዩነት ስጋ ነው የሚል ትምህርት ስለተሰጠ ነው። ይሄን ነገር ማውጣት አልተቻለም። እሱ ደግሞ አልፎ ይሄንን እንደ ስህተት እንኳን ብታየው እስትግፋር አድርጋ ሶላቷን መቀጠል ዲኗን መቀጠል እንደምትችል ትምህርቱን አልተከታተለችም። በቃ ሸሃዳ አድርጊ ሸሃዳ አድርጊ አሏት፣ ሸሃዳ አድርገች። ምን እንዳለ ቆየች። ስትቀየርም በዚሁ ነው። ሰዎች የአላህን ስብሓነሁ ወተዓላ ፍራቻ እንደ ህዝብ ካዩት፣ የአላህን ቁጣ ከሰው ቁጣ ጋር ካነጻጸሩት፣ ካቀራረቡት የአላህን ህግ ለመጣስ ቅርብ ናቸው። ሰውን እንደሚሸውዱ አላህን የሚሸውዱም ይመስላቸዋል። ሰውን ይሸውዳሉ። ሰው በጣም ትልቅ ሰው የሚሉትን ምን የሚሉትንም ሸውደው ይሰራሉ። ልክ አላህንም እንደዚያ የሚያመልጡ ይመስሏቸዋል። አቡ ሰዒድን አልኹድሪ ረዲየላሁ ዐንሁ መርፉዓን ወደ ረሱል ሰለላሁ ዐለይሂ ወሰለም ያደረሰው ሲሆን إن من ضعف اليقين أن ترضي الناس بسخط الله وأن تحمدهم على رزق الله وأن تضمهم على ما لم يؤتك الله إن رزق الله لا يجره حرص حريص ولا يرده كراهية كاره ብለውኛል ይላሉ። إن من ضعف اليقين እርግጠኝነት ከመድከም አኳያ የውስጥ እርግጠኝነትህ ትክክለኛ እምነትህ ከመድከሙ አንዱ أن ترضي الناس ሰዎችን ማስደሰት ነው፣ ሰዎችን ማስወደድ ነው። بسخط الله አላህን እያስቆጣ አላህ እየጠላህ አላህ የሚጠላውን ነገር እያረክ ለነሱ ብለህ መስራት ውስጥህ የቂንህ መድከሙን መሳሳቱን ያሳያል። ጠንካራ አይደለህም። ጠንካራ ብትሆን በአላህ ያለህ እምነት የአላህ ውዴታ የአላህ ፍራቻ ጠንካራ ቢሆን ኑሮ ለሰዎች ብለህ አላህ እንዴት ታስቆጣለህ? እንዲሁ ምን ተብሎ አንዱ ሰውዬ ግን ይሄንን ነገር ሲነግረኝ ኢትዮጵያ ነው። ሰዎች ከተቀየሙ አይለቁህም። ሰዎች ከተቀየሙ ይቅርታ ለማስደረግ ራሱ ብዙ እንትን ነው የሚፈጅብህ። አላህ ጋር ግን መታረቁ ቀላል ስለሆነ ነው። ጎረቤቱ ውስጥ ያሉትን እንትን ጎረቤት የሆነ ሙንከር ተሰርቶ እዚያ ለምን ሄድክ ብለውት ሁሉንም አሸንፎ እኔ ጋር ዝም ብዬ ቀስ ብዬ ለስለስ ብዬ እያወራሁት እንዴት ነው ያለፈው አልፏል። ያለፈውን ከአላህ ጋር ሂሳብ አድርግ፣ ግን ወደፊት አደራ። በተለይ መስጂድ ኢማም ነው። መስጂድ ኢማምነትህ እንደዚህ ብሎ ወጣቱ ምናምን ስለው አልገባችሁም እኮ እናንተ፣ አንተም አልገባህም። እንዴት ነው ምንድን ነው አልኩት። አላህ ጋር መታረቅ ይቀርባል ወይስ ሰው ጋር? ሰዎቹ እነዚህ አንድ ጊዜ ከጠመዱኝ ሁል ጊዜ ሲጨቃጨቁኝ ነው የሚኖሩት። አላህ ጋር ግን በየቂን በተውባ በአንድ ጊዜ እንትንክን ታጥባለህ አለኝ። ይሄ በጣም ድፍረት ነው። ይሄ በጣም ከባድ ነው። ይሄ አደጋ ነው። ይሄው إن من ضعف اليقين أن ترضي الناس بسخط الله። አላህን አስቀይመህ ከአላህ ጋር ተጣልተህ ከሰው ጋር መታረቅ፣ وأن تحمدهم على رزق الله፣ አላህ በሰጠህ ሪዝቅ ሰዎችን ታመሰግናለህ። እንዲሁ በትንሽ ተንቀሳቅሰህ ቤትህን ሙሊት አድርጎልህ አላህ ብዙም አልሐምዱሊላህ አላልከውም። እንዲሁ እስቲ ምሳ እንብላ፣ እስቲ ሻይን ጠጣ ብሎ እንዲያው ሻይ ያጠጣሃል። ጀዛከላሁ ኸይረን፣ እንዲያው በጣም ነው የማመሰግነው እንዲህ ያደረክልኝ ግብዣ ባገኘሁ ቁጥር። ወአን ተዙመሁም ዐላ ማ ለም ዩእቲከ አላህ፣ አላህ ባልሰጠህ ነገር ሲከለክሉ አላህ ላንተ ያላለው ሆኖ ሲቀርብህ እነሱን ታነውራለህ። አንተ ሰርግ ሳትጠራኝ፣ አንተ የሆነ ነገር ጠይቄህ እምቢ ብለኸኝ እያልክ ሁልጊዜ ስታወጣው ስታወርደው ስታነሳው ትውላለህ። إن رزق الله لا يجره حرص حريص። የአላህ ሪዝቅ የፈለገው ሰው ቢጓጓ የሰውየው ጉጉት ወደ አንተ አያመጣልህም። አንተም ሆንክ ዓለም በሙሉ ተሰብስቦ ይህ ሞባይል ለአንተ እንዲሆን ቢጥር አላህ ካላለው አይሆንም አይደል? لو أن الأمة اجتمعوك على أن ينفعوك بشيء لم ينفعوك إلا بشيء كتبه الله لك። ዓለም በሙሉ ተሰባስቦ ولا يرده ካንተ አይመልሰውም كراهية كاره፣ የሆነ ጠላው ሰው የሚጠላ ሰው ስለጠላ ለአንተ ሊሆን የነበረውን ማስቀረት አይቻልም። هذا هو። አደ ይሄንን መዝገብ የያዘ ሰው፣ ይሄንን እርግጠኝነት የያዘ ሰው ሰውን ፈርቶ ኪታብ እስከ መቀየር ድረስ፣ የአላህን ሕግ እስከ መለወጥ ድረስ መድረስ በጣም የሚያሳፍር ነው። ዓኢሻ ረዲየላሁ ተዓላ ዐንሃ أن رسول الله صلى الله عليه وسلم قال: من التمس رضا الله بسخط الناس፣ ሰዎች የጠላም ይጥላ በሚል የአላህን ውዴታ ብቻ target አድርጎ የሄደ ሰው፣ የሰራ ሰው፣ ስራው እንቅስቃሴው በሙሉ የአላህን ስብሓነሁ ወተዓላ ውዴታ ብቻ አስቦ የሆነ ሰው رضي الله عنه وأرضى عنه الناس፣ አላህ ይወድለታል መጀመሪያውን፣ ከዚያም ደግሞ وأرضى عنه الناس፣ ሰዎችንም በጠቅላላ እሱን ተቀበሉት ይላቸዋል። ሰው ማለት የአላህ ኸልቅ አይደል? ያዝዛቸዋል። ለጅብሪል ይነገረዋል። የአውጅ ይባላል። ومن التمس رضا الناس بسخط الله፣ የሰዎችን ውዴታ ፈልጎ የአላህን ጥላቻ፣ አላህ የሚጠላውን ነገር እንደፈለገ የሚረግጥ፣ سخط الله عليه وأسخط عليه الناس። አላህ መጀመሪያ ይጠላዋል፣ ሰዎችም ይጠሉታል። ብዙ ሰዎች ሰው ደስ እንዲለው ስንት ትላልቅ ነገሮችን እንደው ፍርስርስ አድርገው በኋላ ሰው አር የነካው እንጨት ያደርጋቸዋል። ምንድን ነው ስትል ይሄው። አንዳንዶቹ ሰዎች ደግሞ እንደው ከጋራ ጋራ መጋፈጥ የሚመስል ነገር ይጋፈጣሉ። ኧረ እኔ መቼም የገባኝ ኪታብ የገባኝ ይሄ ነው ብለው ይሞግታሉ። ለተወሰነ ጊዜ ትንሽ እንትን ይላቸዋል፣ ያሸማቀቃቸዋል። ያው ግብዣ አይጠሩም። መኪና መንገድ ላይ እያያቸው ጥሏቸው ይሄዳል። አንድ ዳዒ በጣም የሚገርም ምሳሌ መሰለልኝ። አዲስ አበባ ዝናብ እየዘነበ ከአንድ ሼህ ጋራ በጥላ ቁም ያለሁ አለ። ባለመኪና መጣ። ባለመኪናው ሼህየውን ሊወስድ ፈልጓል። ባለጥላውን ጥላላቸው እሳቸው። እሱን ግን ማስገባት አልፈለገም። እሱን ማለት ከዚያ እሱ እንዳይመጣ ስለፈለገ ከዚያ ዞረና ቆሞ መኪናውን መጣ። ብቻ ሁኑ ብቻ ሁኑ አላቸው አሉ እሳቸው አሉት። ብቻ ሁኑ እየሰማሁ አለ። ሼህ ሂዱ አልኳቸው። አይ ተው ያው ለመኪና ደግሞ ተለያይተን አሉኛል። እሺ ምን ይሁን ጥሏቸው ሄደ። እሱን ይዞ ላለመሄድ ከዚያ ወቀሳቸው ወቀሳቸው። አረ እንተ እንደው መኪና ካፊርስ ቢሆን ይጫን የለም እንዴ ምን ችግር አለው? መኪና አብረህ ብትወስደን ምን ሊሆን ነው? እንዲያው ለየብህሳ አልኩት አሉ እሳቸው። እሱማ መኪና አይገባትም እሱ ፊህ መሳኢል በዚህ ርዕስ ውስጥ ብዙ ርዕሰ ጉዳዮችን ተምረናልና እስቲ ከነዚህ ውስጥ መካከል አንዱ ነው ተፍሲሩ አየቲ አሊ ዕምራን፣ የአሊ ዕምራንን ተፍሲር ኢነማ ዛሊኩም ሸይጣኑ ይኸውፉ አውሊያአሁ አይተናል ተፍሲሩ ምን እንደሆነ። ተፍሲሩ አየቲ በራአ ኢነማ ያዕሙሩ መሳጅድ አላህ መን አመነ በሚል አይተናል። ተፍሲሩ አየቲ ልዓንከቡት የሱረቱ ልዓንከቡትን ተፍሲርም እንዲሁ አይተናል። ወሚን ናሲ መን የቁሉ አመና ቢላህ እሱንም በደንብ ተመልክተናል። አነ ልየቂን የድዑፉ ወየቅዋ፣ የቂን ይጠነክራል። አንዳንድ ጊዜ በጣም ከባድ እንትን ጉልበት ይኖረዋል። አንዳንድ ጊዜ ደግሞ እንዲያው ልፍስፍስ ሲልና ዝም ብሎ አሮጌ ልብስ የለበሰውን ሁሉ ኸድር ናቸው የሆነ ነገር ሊያደርጉልኝ ይችላል እያለ በቃ የባጤ ማገሩን። የሚገርመው ግን ችግር በበዛብህ ቁጥር ነው እየደከመ የሚሄደው የኛ ሀገር ሰው። ለምንድን ነው? ችግር የቂንህን እያጠነከረ ነው መሄድ ያለበት። በቃ አልሆነም እኮ በምኑም በምኑም አልከው አልተሳካልህም። ስለዚህ ጠንክረህ መቀጠል ነው ያለብህ። ምን መልፈስፈስ ምን ያዋጣል? የጥቁር ዶሮ አይን አጥፍተህ ጫካ ስለጣልክ ምን ይመጣል ብለህ ማሰብ አለብህ። የማይረባ ስለሆነ እኮ ነው። ጅኑ እንዲህ ብሏል፣ እንደ በኒ እስራኤል ላም መልኳ ማትገኝ ዶሮ ይችን አይነት ዶሮ ገዝተህ እረድ ይለዋል። ገበያ ለገበያ ቤት ነው የሆነ ዶሮ ታዝዞልን ነበር ልናርድ እንደዚህ ነው። ዶሮ ካማራት ከዚያው ሰፈሩ ላይ አንድ ዶሮ ገዝተህ አርደህ አታበላ። የቂን የሚባል ነገር በጣም ሲደክም ባዶ ነው የሚያደርገው፣ ወንፊት ነው የሚሆነው። ሲጠነክር ግን ያ አላህ ያለው ጉልበት እንዴት እንደሚያስደስትህ ላ ነው ላ ነው። አንድ ሰው አንድ ትምህርት አስተማረኝ። አላህ ስብሓነሁ ወተዓላ ሰዎችን ፈትኖ አንዱን በሌላው ፈትኖ አላለኝና እነዚህ የቂን ያላቸው ኢማን ያላቸው ዓሊሞች ባለስልጣኖችን የሚያስተካክሉት እነሱ ናቸው አለኝ። አላህ ዓሊሞችን ባይፈጥር ኑሮ ባለስልጣኖች በቃ ምድሩን በፈሳድ ነበር የሚያጥለቀልቁት። ግን ዓሊሞችን ስለፈጠረ ዝም በል እባክህ፣ ይሄ ክልክል ነው፣ ይሄ ሐራም ነው፣ ይሄን አቁም ብለው እንዲያው ትልቅ ፕሮጀክት የጀመረበትን ያስቀሩበታል አለ። ግን የሚገርመው እኒህን ዓሊሞች ደግሞ በምን ይቀጣቸዋል አለኝ? በሚስቶቻቸው። ሚስቶቻቸው እንደው ባለስልጣኑም ህዝቡም በሙሉ አሚን ብሎ የሚቀበላቸውን እሷ ያው ስትፈልግ ትንሽ ቆየት ብለህ ሁኑ ተኙ፣ በኋላ ትነሳለሁ። በቃ የሆነ በተራ ነገር ስታንገላታቸው ታያቸዋለህ አለኝ። ዓሊሞቹ ለምንድን ነው የሚጠነክሩት? ሊአነሁም ያዕለሙን አነሁ ለን ይድሪከሁም ኢላ ማ ቀደረ ላሁ ዐለይሂም። ለዚህ ነው እነዚህ ትላልቅ ዓሊሞች በየትኛውም አጋጣሚ ላይ የነበሩትን አምባገነኖችም ሁኑ ባለስልጣኖችን፣ መሪዎችን፣ ጉልበት አለን የሚሉትን የሚከለክሉት። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه. علامة ضعفه ومن ذلك هذه الثلاث፣ ከምልክቶቹ መካከል እነዚህ ሶስት እዚህ ያየናቸው ሶስቶቹ፣ أن ترضي الناس بسخط الله፣ ሰዎችን አስደስተህ አላህን ማስቀየም፣ وأن تحمدهم على رزق الله፣ አላህ የሰጠህን ሪዝቅ በእነሱ ምክንያት ስለበላህ ብቻ እነሱን 10 ጊዜ ታመሰግናለህ፣ አላህን ግን አንድ ጊዜም ሳታመሰግን። وأن تذمهم على ما لم يؤتك الله፣ አላህ የከለከለህን ነገር ደግሞ ከለከላችሁኝ እያልክ እነሱን ስትወቅስ መዋልህ። ስድስተኛው أن إخلاص الخوف لله من الفرائض، إخلاص الخوف لله من فرائض هذا الدين፣ ፍርሃትን ለአላህ ብቻ ማድረግ በዚህ ዲን ውስጥ በሙስሊሙ በኡማው ላይ ግዴታ ከተደረጉት አንዱ ነው። ሰባተኛው ذكر ثواب من فعله፣ ይህን የሰራው ሰው አጅሩ ምን ያህል ትልቅ እንደሆነ። الثامنة ذكر عقاب من تركه፣ ይህንን ያላደረገ ሰው ደግሞ ቅጣቱ ምን ያህል እንደሆነም በይፋ ተምረናል ይላል። جزاكم الله خير وبارك الله فيكم، وفقني الله وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
ነው የሚሆነው አይደል? ይሄን ቀዩ ምን አድርገዋለሁኝ? እጫነዋለሁኝ ማለት ነው። ይሄን ቀዩን ግልጽ ነው፣ እጫነዋለሁ፣ እንደዚህ እጫነዋለሁኝ ማለት ነው። ልክ ስጫነው አያችሁ ተቀየረ። ቀይ የነበረው ወደ normal ጥቁር ነጭ ላይ ጥቁር ይሆናል ማለት። ያ ማለት subscribed ሆኛለሁኝ፣ አባል ሆኛለሁኝ ማለት ነው። ካጠገቡ ደግሞ ያለችው icon ታያለች። ይችኛዋ ካጠገቡ ያለችው ይችኛዋ icon ይቺ እንደ ደውል ምልክት ያለባት ማለት ነው። እሷ የደውል ምልክቷን ምን አድርጋታለሁ? እጫናታለሁኝ። ልክ ስጫናት ከጭንቅላቷ ላይ እንደ ቅንፍ ቅንፍ ነገር ተጨማሪ ይመጣባታል። ስጫናት አሁን شوف ከጭንቅላቷ ላይ ከቀኝና ከግራ እንደ እንትን መጣበት። ያ ማለት ከዚህ በኋላ ይሄንን site፣ ይሄንን ቻናሉን subscribe አድርጌያለሁኝ፣ አባል ሆኛለሁኝ ማለት ነው። Detail ኡንም ለማየት ከፈለግን ይኸው እዚህ ጋር ይሄኛውን ተጭኜ እመጣለሁኝ፣ ስሙን ማለት ነው። ይሄን ስመጣ እዚህ ጋር ከላይ playlist፣ video playlist ይላል። Playlist የሚለውን እጫነዋለሁኝ ከላይ። شوف playlist የሚለውን ስጫነው እዚህ ጋር ያሉትን ድርሶች በሙሉ ያሳየኛል ማለት ነው። ለምሳሌ እዚህ ጋር እንደምናየው የመጀመሪያው፣ okay፣ ከእንደገና ካሉት ሁሉ በሙሉ ያሳየኛል ማለት ነው። ከዚህ በኋላ ምንድነው አጠቃላይ የሚላኩ ድርሶችን በቀን በቀን አዲስ ቪዲዮዎች በሚላኩ ሰዓት ለኔ notification ይመጣልኛል ማለት ነው። هذا الله أعلم.